ሰላም ከሌለ ሁለንተናዊ መበልጸግ የለም። ቅድም ወንድማችን እንዳሉት በነገራችን ላይ እስልምናም ተመሳሳይ ነገር ነው የሚያስቀምጠው። ልክ እሳቸው እንትን ሲያደርጉ የቁርአን አናቅስቶቹ አእምሮዬ ላይ ይመጡ ነበረና ምን ያህል ተመሳስሎ እንዳለ በሃይማኖቶች መካከልና አህለል ኪታብ ይላቸዋል። እነዚህ የመጽሐፍ ባለቤት ነው የሚላቸው ቁርአኑ። የይሁዳና ክርስትና እምነትን የመጽሐፍ ባለቤት ነው የሚላቸው። ከሌሎች ሃይማኖቶች እጅግ በጣም ለይቶ ነው፣ በጣም በክብር ነው የሚያቸው። በነገራችን ላይ ቁርአን even ከነዚህ ሃይማኖቶች ጋር ውይይት ሲደረግ ምናምን በጣም ይለያል። ልክ እንደ ሌሎች ሃይማኖቶች ምናምን አይደለም እንትን የምታደርጋቸው።
ከመጽሐፉ ባለቤቶች ጋር።
የመጽሐፍ ባለቤቶች ተብለው ነው የሚጠሩት። በሌላ ስያሜ ሁሉ አይደለም የሚጠሩትና እነሱ ጋር መጋባት ምናምን የተለያዩ ህግጋቶች አሉ በነገራችን ላይ ቁርአን ውስጥ። ይሄ የሚያሳየው እነዚህ መለኮታዊ የሆኑ ሰማያዊ የሆኑ ሃይማኖቶች እጅግ በጣም ክብር እንዳላቸው ነው የሚያሳየውና ሁለቱም ወንድሞቼ ሲያወሩ እኔ አእምሮ ውስጥ ያለው ቁርአን በዛ እያንዳንዱ በሚያወሩት ነገር ላይ እንትን አለው ቁርአንና የሚገርም በቃ መመሳሰሉ እየገረመኝ ነበረና እኔ ብዙ ጊዜ ያው ስለ ሌሎች ሃይማኖቶች የማንበብ እንትኑ የለኝም እና አሁን ከነሱ ስሰማ በጣም ነበር ውስጤ ሀሴት ይሰማው ነበር።
በጣም ደስ ይላል። ስለዚህ ሌላ መድረክ ነው ማለት
አዎ፣ በጣም ብዙ ነገር እየተማርኩ ነው ታውቃለህ። እና ደስ የሚል ነገር ነው። ወደ ጥያቄ ከመግባቴ በፊት እንደው ሰላም ምን ያህል ከሰብአዊነት አልፎ ለእንስሳዎቹ ለአዕዋፋቶቹ እንዴት እንደሚጨነቅ አንድ ታሪክ ማንሳት በጣም እወዳለሁ እና አንድ ታሪክ ልበልና ወደ ጥያቄ እገባለሁኝ። ከእለታት በአንዱ ቀን ነቢዩ ዓለይሂ ሰላቱ ወሰላም ወደ ሆነ ቦታ እየሄዱ ባልደረቦቻቸው ጋር ለሆነ ጉዳያቸው ፈንጠር ብለው ሄዱና ሲመጡ የጉንዳን ቤት አላት አይደል? የራሷ ጉንዳን ቤቷን አቃጥለውባታል የሆኑ አብረዋቸው ከሚሄዱ ባልደረቦቻቸው መካከል። ከዛም የአንድን ወፍ ቤቱን አፍርሰው ጫጩቷን የወፏን ልጅ ይዘውታል። እነሱ እንግዲህ ከመካከል ህጻናቶች ምንም ይኖሩ የለም አብረው። ልክ ሲመጡ ወፏ እንዲህ እንትን እያደረገች ነው ማለት እየተሽከረከረች ነው ልጇን አታ። ማን ይሄን ያደረገው ምናምን ነገር አሉና በጣም ተቆጡ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እና በሉ ልጇን ቦታው ላይ መልሱላት። ይሄ የጉንዳንን ቤት እንትን ያደረጋችሁም ያቃጠላችሁም አላህ ብቻ ነው በእሳት መቅጣት ካለበት እሱ ብቻ ነው መቅጣት የሚችለው ጥፋተኞችን እንጂ ሰው በእሳት መቅጣት አይችልም ብለው በቦታው እንዲመለስ ተደረገ። ያ የወፍ ቤትም እንዲሰራ ተደረገ። ወሀከዛ በሂደትም በአንድ ዘመን አንድ የመሪ ትልቅ የመሪ የሆነ ድንኳን ነገር ሰርቶ ድንኳኑ ላይ ወፍ ስለሰራችበት ብቻ ተነስቶ መሄድ ሲፈልግ ያንን የወፏን ቤት ላለማፍረስ ድንኳኑን እንዳለ ጥሎት ሄዷል። በወፍ ቤት ይታወቃል በታሪክ ያ ቦታና ይሄ ላ ያሕጢመነኩም ሱለይማን ወጅኑድሁ ቅድም አሁን ወንድሜ ሲያወራ ሱለይማን ጥበበኛው ሱለይማን አይደል? እኛም ጋር እንደዛ ነው። ሐኪም አዎ ሰለሞን አይደል? ነቢዩላህ ሱለይማን እንላቸዋለን። እና ሐታ ጉንዳንን የማድመጥን እንትን አላህ ሰጥቷቸው ነበር። የጉንዳንን እንትን ላ ያሕጢመነኩም ሱለይማን ወጅኑድሁ አሉ ጉንዳኖች ልክ የሱለይማን ወታደር በሚመጣበት ጊዜ ሱለይማንና የሱ አጋሮቹ እንዳይረግጧችሁ ወደ እንትናችሁ ግቡ። ጉንዳን እኮ ናት ይሄን የምትለው እና ቁርአን ዘክሮታል everything እንዲህ አይነት ነገሮችን። እና በእስልምና ውስጥ አንድን ዛፍ ያለምንም ምክንያት መቁረጥ ክልክል ነው። አንድን ቅጠል ያለምንም ምክንያት ቆርጠህ ማለፍ ሐራም ነው፣ ክልክል ነው፣ ያስቀጣሃል፣ በህግ ያስቀጣሃል፣ ያሳስርሃል፣ ያስገርፍሃል። ማለት ለአዕዋፋቱም ለእንስሳውም የተለያዩ ከሰው ውጭ ላሉ እንትኖች በሙሉ ነው። ነቢዩ ዓለይሂ ሰላቱ ወሰላም በአንድ መልእክታቸው እንዳስተማሩን አንድ ሰው ድመትን አስሮ እንድትራብ በማድረጉ ምክንያት ገሃነም ገብቷል ይሉናል። ወይ ለቆ እንትን እንድትበላ አላደረጋት ወይ ደግሞ አስሮ አልመገባት። አንዷ ደግሞ ሴተኛ አዳሪ የነበረች፣ ያ ማለት በጣም መጥፎ እንትን ላይ የነበረች፣ ተጨባጭ ውስጥ የነበረች፣ ነገር ግን የሆነ ውሻ ጠምቶት በመምጣቱ ምክንያትና ውሃውን ባለመድረሱ ምክንያት ጥልቀት ነበረውና ውሃው እሷ እዛ ጉሬ ውስጥ ገብታ በጫማዋ ውሃ አውጥታ ይሄንን ውሻ ስላጠጣችው ጀነት የገባቻለች። ያ ሁሉ ወንጀሏ ተምሮላት፣ ያ ሁሉ ኃጢአቷ ተምሮላት ማለት ነው።
በዚህ ደረጃ ነው ከሰብአዊነትም እልፍ ብሎ ስለ እንስሳም ስለ አራዊትም ስለ አዋፋቱም የሚጨነቀው። ከዛ አንጻር እስልምና የሁሉም ነገር መሰረት ነው። ማን ነው ሰላም የሁሉም ነገር መሰረት ነው ስንል እድገትም የሚመጣው ቅድም አባታችን ያሉት መንፈሳዊ እድገቱም ሆነ የ physical እድገቱም ሆነ አእምሮዊ እድገቱም ሆነ material እድገቱም ሆነ የሚመጣው መጀመሪያ ሰላሙ ሲኖር ነው። በነገራችን ላይ እስልምና ሊጠብቃቸው ከመጡ አምስት ነገሮች አንደኛው ራሱ ሃይማኖቱን መጠበቅ ነው። ከመጣበት ግቤ ብሎ ከመጣበት እንትን አንዱ። ሁለተኛው አእምሮን መጠበቅ ነው፣ ሰላም ማድረግ ማለት ነው። ሶስተኛ ክብርን መጠበቅ ነው። ክብር ራሱ dignity፣ የሰው ልጅ ክብሩ መጠበቅ መቻል አለበት። ማንም ሰው ሰው በመሆኑ ብቻ ይከበራል። ولقد كرمنا بني آدم፣ የሰው ልጆችን የሚለው ሁላችሁም ከአደም ተፈጠራችሁ፣ አዳም ደግሞ ከአፈር ተፈጠረ ነው የሚሉን ነቢዩ ዓለይሂ ሰላቱ ወሰላም። አንዳችሁ ከአንዳችሁ በከለራችሁ፣ አንዳችሁ ከአንዳችሁ በጎሳችሁ፣ አንዳችሁ ከአንዳችሁ በሀብታችሁ አትለያዩም። ፈሪሃ አላህ ፈሪሃ አምላክ በመሆን እንጂ በፍጹም በሌላ በምንም አይነት መልኩ አትለያዩም ነው የሚሉ። ስለዚህ አእምሮን ለመጠበቅ ነው የመጣው። የሰው ልጅ ክብር ለመጠበቅ መጥቷል። የሰው ልጅ ዘር ለመጠበቅ መጥቷል። ስለዚህ መወስለት ምናምን ከልክሏል። አስካሪ መጠጥ መጠጣትን ከልክሏል። አእምሮ መጠበቅ ስለሆነ ሃይማኖቱ መጠበቅ መቻል አለበት። ገንዘብ መጠበቅ መቻል አለበት። አንዱ ገንዘብ በነገራችን ላይ እንዲሁ ነቢዩ ዓለይሂ ሰላቱ ወሰላም ገንዘቡ ከራሱ ክብርና ከራሱ ገንዘብ ለመከላከል የሞተ ሰው እሱ ሰማዕት ነው ነው የሚለን ሃይማኖቱ። ገንዘብ መጠበቅ አለበት። ለምሳሌ የሆነ ሰው ሊዘርፍህ መጥቷል። የሆነ ሰው ሊዘርፍህ መጥቷል። No፣ ለምን ትዘርፈኛለህ? እየተከላከልክ ነው ከራስ። ድንገት ያ ሰው ቢሞት ከራስ እየተከላከልክ ሊዘርፍህ መጥቶ ማለት ነው። ቢሞት ደመል ከልብ ነው ያ ሰው፣ ከራስህ ከክብርህ ከገንዘብ እየተከላከልክ ስለሆነ ማለት። ስለዚህ ስለ እድገት በምናወራበት ጊዜ እነዚህን ሁሉ ነው consider ማድረግ ያለብን ማለት ነው እንጂ የመንፈሳዊነትን ብቻ እድገት አይደለም ማለት ነው። ሁለንተናዊ የሆነ እድገት መምጣት መቻል አለበት። ያ ካልሆነ በሆነ ነገር ብቻ ካደግ ወይ አእምሮህን ብቻ ካሳደግ፣ like አእምሮህ እንዲህ በጣም ትልቅ ሆኖ ሌላው ሰውነት ሲቀጭጭ አስበው፣ በጣም unbalance የሆነ ነገር ማለት ነው። ወይ መንፈሳዊ ከሆነ ደግሞ በቃ መንፈሳዊ እንትን አድጎ አእምሮ በጣም ቅጭጭ ስትል ምናምን በቃ እንትን ነው፣ አንዱ አንዱን ጨቋኝ ነው የሚሆነው ሰውነትህ ውስጥ ራሱ ማለት ነው። በቃ አንደኛው ለምሳሌ physical በጣም ደካማ ከሆንክ፣ በእስልምና ውስጥ እያንዳንዱ ተግባር የሚተገበረው በእስልምና ውስጥ በጠንካራ ሰውነት ነው። ሶላቱ የሚሰገደው ጠንካራ ሰውነት ሲኖርህ ነው። ዘካ የሚባል አለ። 2.5 በየአመቱ የምታወጣው ከገንዘብህ ትሰጣለህ ለድሃ ለሚስኪን። የምታወጣው ጤናማ የሆነ ሰውነት ኖሮ ለፍተህ ግረህ ጥረህ ከሐላል ወይም ደግሞ ከጥሩ source ገንዘብ ማምጣት ስትችል ነው። ሐጅ በእድሜ አንድ ጊዜ ግዴታ ነው በእስልምና። ሐጅ መሄድ የምትችለው ጠንካራ ሰውነት ሲኖርህ ነው። አየህ፣ ስለዚህ ጠንካራ ሰውነት ከጠንካራ አእምሮ ጋር ከጠንካራ መንፈስ ጋር everything connected ናቸው ማለት ነው። እነዚህን ነገሮች አንዱን ገሸሽ አድርጎ አንዱን መውሰድ፣ አንዱን pick አድርጎ አንዱን መጣል እስልምና የሚያበረታታው ነገር አይደለም። እና ከዛ አንጻር የጠየከውን ጥያቄ ሳልመጣበት እንትን ግን ሌላ ዙር ስመጣ እድል ካገኘሁኝ ጥያቄ ላይ መጣ ይመስለኛል።